በሚቀጥሉት 4 ዓመታት በማክሮ ኢኮኖሚ ማሻሻያ እርምጃዎች ምክንያት የኢትዮጵያ ኢኮኖሚ በአማካይ 8% እንደሚያድግ፣ የዋጋ ንረት ወደ 10% ዝቅ እንደሚል ይጠበቃል። ከዚህ ባሻገርም የታክስ ገቢ ከጠቅላላ የሀገር ውስጥ ምርት የሚኖረው ድርሻ 11% እንደሚደርስ፣ የመንግስት ዕዳ ከጠቅላላ የሀገር ውስጥ ምርት ያለው ድርሻ ወደ 35% ዝቅ እንደሚል ይጠበቃል። ታዲያ ይህ መሳካት የሚችለው የማክሮ ኢኮኖሚ ማሻሻያ ተከትሎ በሀገሪቱ ያሉ ባለሀብቶች በአምራችነት መሳተፍ ሲችሉ እንደሆነ የምጣኔ ሀብት ባለሙያ የሆኑት አቶ ዮሐንስ በቀለ ከኤኤምኤን ጋር በነበራቸው ቆይታ ገልጸዋል።
አብዛኛው የእኛ ሀገር ባለሀብት ቸርቻሪ ነው። ከቻይና አምጥቶ ነው የሚቸረችረው፣ ከምናምን አምጥቶ ነው የሚቸረችረው። የአሁኑ ፖሊሲ ደግሞ አምራች ነው የሚፈልገው፣ አምራችን ነው የሚያበረታታው። ስለዚህ ይሄ ቸርቻሪውን በሁለት መንገድ ነው። አንደኛ በዘላቂነት ወደ አምራችነት እንዲገባ መንገዱን ማሳየት፣ ማስረዳት፣ መምከር ያስፈልጋል። ለአጭር ጊዜ ግን ጠንካራ የቁጥጥር ስርዓት መዘርጋት ያስፈልጋል። እንደዚህ አይነት ለሕዝብ ጥቅም፣ ለሀገር ዘላቂነት ያላቸው እድገቶች፣ ከዓለም ጋር የሚያዋህዱን፣ አብረን እንድንሄድ የሚያደርጉ ነገሮች ተወስነው ለአጠቃላይ ሕዝብ ጥቅም፣ ለሀገር እድገት የሚሰሩ ስራዎች ላይ እንደዚህ አይነት አሉታዊ ፖሊሲውን ጠልፎ ለመጣል የሚኬድ፣ በራሳቸው ቁመት ብቻ የሚያስቡ፣ ከራሳቸው ገቢ የሀገር ለእነሱ ልጆች ነው በዘላቂነት የስራ እድል የሚፈጠረው። እነሱ ነገ አምራች ቢሆኑ ነው መንግስት እየደገፈ ያለው፣ ፖሊሲው የሚደግፈው። ስለዚህ ይህንን ለአጭር ጊዜ መፍትሄው ምንድን ነው? ጠንካራ የሆነ የቁጥጥር ስርዓት በመዘርጋት እነዚህን ሰዎች ማስታገስ ነው።
ዶክተር ብርሃኑ አለሙ በፖሊሲ ጥናት ኢንስቲትዩት የኢኮኖሚ ተመራማሪ ናቸው። የማክሮ ኢኮኖሚ ማሻሻያው በግሉ ዘርፍ ለሚመራና ለሁሉ አቀፍ የኢኮኖሚ እድገት መሰረት እንደሚሆን በመግለጽ መንግስት የማክሮ ኢኮኖሚ ማሻሻያ ፖሊሲ ተግባራዊ ከማድረጉ በፊት አስፈላጊውን ቅድመ ዝግጅት አድርጓል ብለዋል።
አሉታዊ ያሉትን ደግሞ መንግስት አስቀድሞ ተረድቶታል። ለዛ ደግሞ እርምጃ የሚያስፈልጉትን ድጋፎችን እንደሚያደርግ ገልጿል። ስለዚህ በዛ መሰረት መረዳት ነው። የንግዱ ማህበረሰብን በቅን ልቦና ያው artificial ከሆነ የዋጋ ግሽበቱ እንዳይፈጠር ኢኮኖሚ በሆነ መልኩ ብቻ ስርዓቱን በጠበቀ መስራት እንዲችሉ ይሄ ነው። እና በአጠቃላይ ማክሮ ኢኮኖሚን ለማረጋጋት ይጠቅማል እና የሌሎች ሀገሮች የታዳጊ ሀገሮች experience ይሄን ነው የሚያሳየው። ስለዚህ ተግባራዊነቱ ላይ መንግስትም ጠንክሮ መስራት ነው።
የሀገር በቀል ኢኮኖሚ ማሻሻያ ፕሮግራም የማክሮ ኢኮኖሚ መረጋጋትንና ዘላቂነትን የሚደግፍ ዘመናዊና ጤናማ የማክሮ ኢኮኖሚ ፖሊሲ ማዕቀፍ መመስረት፣ ፈጠራን የሚያበረታታ ምቹ የኢንቨስትመንትና የንግድ ዘርፍ ስነ ምህዳርና ተወዳዳሪነትን ማሳደግ ያለመ መሆኑን በመረዳት ማህበረሰቡ ለስኬታማነቱ ተባባሪ መሆን እንደሚገባውም አቶ ዮሐንስ መልእክት አስተላልፈዋል።
ነጋዴውኑ ራሱ ማንቃት ያስፈልጋል። አለበለዚያ system ኡ unfit ብሎ ነው የሚተፋው ማለት ነው። ይህንን መገንዘብ ነው። በማህበረሰብ ደረጃ ግን እንደዚህ አይነት ለውጦች ቀደምት ሀገራትም ያለፉባቸው ናቸው። እንደዚህ አይነት መንገራገጮች ይመጣሉ። መንገራገጮቹ ደግሞ የሆነ ክፉ የሆነ አደጋ እንዳያስከትሉ መንግስት የአጭር ጊዜ መፍትሄዎችን በማዘጋጀት like እንደ ማዳበሪያ ድጎማ፣ እንደ ነዳጅ ድጎማ፣ በጣም መሰረታዊ የሆኑ ነገሮች እንደ መድኃኒት የመሳሰሉ ነገሮችን ማምጣት፣ ቋሚ ገቢ ላለው ሰው ደሞዝ የመጨመር፣ ጡረተኛውን እንደዚህ ጡረታ እንትኑን መጨመር፣ ከደሞዝ ውጭ ላለው ደግሞ የ minimum wage rate ን መወሰን፣